السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
አህባሽም አንዷ ፊርቃ ዳላ ናት። ያው መስመርን የለቀቁ ጣኢፋዎች ናቸው ነው የምንለው። ሀዳሁም አላህ፣ አላህ ሂዳያ ይስጣቸው። ብዙ የተሸውደው አባቶች ወይንም ደግሞ እናቶች ትልልቅ ሰዎች የምንላቸው ዒልሙ ላይ የሌሉ፣ ጥቅሙ ላይ የሌሉ፣ ወደ እዚህኛው መጥተው የሆነ ጥቅም የሌላቸው ብቻ የተሸወዱብን አባቶች አሉ። ብዙ አያሌ ገጠር ላይ ያለ የተሸወደብን ብዙ አለ። ተሸውዶ እውነት መስሎት ነው። ትልቅ መንሃጅ ላይ ጥሩ መንሃጅ ላይ ያለ መስሎት ነው። ስለዚህ አህባሽ ላይ አንደኛ ሀታ ኡሉህያን ብቻ ሳይሆን ሩቡብያን ለወልዮች እስከ መስጠት ደረጃ የደረሱበት አለ። ኩን ፈየኩን ለመሻይኾቻችን ይሰጣል እስከ ማለት የተደረሰበት ሁኔታ ነው ያለው። ይሄ ነው ያለው። መሻይኾች ገይብን ያውቃሉ ነው። ገይብን የሩቅን ያውቃሉ ነው። ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ፣ በምድር በሰማያት ያለ ማንም አያውቅም። አልገይበ ገይብን የሚያውቅ ማንም የለም ኢላላህ፣ አላህ እንጂ፣ አላህ ብቻ ነው። ገይብን የሚያውቀው አላህ ብቻ ነው። የሰዎችን ዕጣ ፈንታ የሚያውቀው አላህ ብቻ ነው። ገይብን መሻይኾች ያውቃሉ ይላሉ። ስለዚህ እስቲጋታ ደግሞ ዋና ነው። የድረሱልን ጥሪ፣ ሀጃችን አውጡልን፣ ልጅ ስጡን፣ ከህመማችን ፈውሱን፣ ትዳር ስጡን፣ ንብረታችን ትክክለኛ እንዲያተርፈን አድርጉልን፣ ንብረት ስጡን፣ ትዳራችን፣ ብዙ አይነት ጥያቄ ይጠየቃሉ። የድረስልን ጥሪ መከራም በሚመጣበት ሰዓት እስቲጋታ ይጠይቋቸዋል። የድረሱልን ጥሪ ማለት ነው። إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። አላህ سبحانه وتعالى ጌታችሁን እርዳታ በጠየቃችሁ ጊዜ ይላቸዋል ሶሓቦችን። የበድር ተዋጊዎች የጠየቁት ማንን ነው? አላህ። ያ አላህ አንተ አግዘን ነው። ነቢዩም አንተ አግዘን ያሉት። እስቲጋታን أثنى الله عز وجل الاستغاثة ን አወድሶታል፣ ወዶታል ማለት ነው። የዚህ ጊዜ ዒባዳ ነው። ዒባዳ ከሆነ ለአላህ ነው የሚሰጠው። ስለዚህ አላህ ነው ድረስልኝ የሚባለው እንጂ ሸዎቹን አባብየን እነየን አይደለም። ሌላ ዙጋ ተያይዞ የሚነሳ الرحمن على العرش استوى፣ ወሃብዮች አላህ سبحانه وتعالى ን አርሽ ላይ ነው የሚያስቀምጡት ብለው የሚናገሩበት ሁኔታ አለ። أهل السنة والجماعة አላህ سبحانه وتعالى ን ከአርሽ በላይ ከሰማያት በላይ ነው አሉ እንጂ ቦታ ሰጥተው እዚህ ላይ ተቀምጧል ያሉበት ነገር የለም። ነገር ግን ሲነግሯቸው በጣም የሚገርም ነገር ነው። ምንድን ነው የሚያደርጉት? አላህ سبحانه وتعالى ን አርሽ ላይ ወንበር ላይ አስቀምጠውት እግሩን የሆነ ቦታ አስቀምጠውት ልክ እንደ ጸጉር ቤት ወንበር አድርገውለት ብለው ለማስጠላት የሚናገሩት ነገር አለ። አላህ سبحانه وتعالى فوق العرش መሆኑን በተለያዩ በቁርአን አንቀጾች الرحمن على العرش استوى የሚለውን በሚተካ በመሰለ ወደ ሰባት አንቀጾች መጥተዋል። እነዛ አንቀጾች ተመሳሳይ አንቀጾች ናቸው። استوى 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 أي علا وارتفع وصعد ከአርሽ በላይ ሆነ ነው። አላህ فوق عرشه ነው። ምድር ውስጥ የሚሰራ ነገር ማንኛውም لا تخفى عليه خافية፣ አላህ የሚደበቅበት ነገር የለም። አርሽ ላይ ተቀምጦ አርሽ ደግፎታል። يحتاج إلى العرش አርሽን ይፈልጋል ይላሉ። አላልንም፣ አንልምም፣ አይባልምም። አላህ سبحانه وتعالى إن الله غني عن العالمين፣ አላህ ከዓለም የተብቃቃ ነው። ይህንን አላልንም። ነቢዩም عليه الصلاة والسلام ሲጠይቋት ባሪዋን أين الله ብለው ሲጠይቋት قالت في السماء ከሰማይ በላይ ነው ብላ ለነቢ عليه الصلاة والسلام ነገረቻቸው። من أنا ومن أنا እኔስ ማነኝ ብለው ሲጠይቋት قالت أنت رسول الله قال فأعتقها فإنها مؤمنة ይችን ነጻ ለቀቃት አማኝ ናት አሉ። ይህን ሐዲስ ضعيف ለማድረግ ሙጠሪብ ለማድረግ በተለያየ አቅጣጫ ይመጣሉ። የማይሆን ነገር ነው። الله منزه عن أين የት ነው ከማለት አላህ የተብቃቃ ነው ይላሉ። አይባልም። ነብዩ ናቸው أين ብለው የጠየቁት። እጢራቡ እናንተ ጭንቅላት ውስጥ ነው እንጂ የተምታታው ለእናንተ እንጂ ነቢዩ عليه الصلاة والسلام ዘንድ አይደለም። حتى بعضهم قال ምን አለ? እኔ ዓቂዳዬን የምይዘው ከባሪያ አይደለም፣ ከባሪያ አይደለም የምይዘው አለ። ባሪያይቱን አትመልከት። ባሪያይቱን የጠየቃት ነብይ ግን የአላህ ነብይ ነው። በያን የሚወጅብበት ነብይ ነው። ስትሳሳት ሊያስተምር ግዳጅ የሆነበት ነብይ ነው ኢቅራር ያደረገላት። ይህንን እወቅ፣ በደንብ ተረዳ። ስለዚህ አላህ سبحانه وتعالى ከሰማያት በላይ ነው። አንዱ ጌታቸው ሰማይ ውስጥ ነው፣ አንዱ ከሰማይ በላይ ነው ብለው ይላሉ። وهذا كذب፣ ይህም ማምታቻ ነው። አላህ فوق مخلوقاته ከፍጥረተ ዓለሙ በላይ ነው። في السماء ስትሉ في ظرفية ናት፣ ምን ልታደርጓት ነው ይላሉ። في ظرفية ናት ደግሞ على حقيقتها ነው መተርጎም ያለባት። አዎ ታዲያ في بمعنى على ለምን ታመጣላቸው? ከሐቂቃ ለመሄድ እኮ ሌላ አስገዳጅ መምጣት አለበት። አዎ في بمعنى على ለመሆኑ አላህ سبحانه وتعالى الرحمن على العرش استوى ከአርሽ በላይ ነው ከተባለ ከተነገረ በኋላ ይሄ አስገዳጅ ይሆናል። في ን بمعنى على ልታመጣ ማለት ነው። ولأصلبنكم في جذوع النخل ያለውን في على جذوع النخل እነኽሉ ላይ ማለት ነው። في بمعنى على ትመጣለች። አንድ ይህን ታደርጋለህ። ወይም ደግሞ في ቦታዋን ጠብቀህ ሰማእ ማለት ሰባቱ ሰማይ ብቻ አያጥርም። ከሰባት ሰማይም በላይ ራሱ ሰማይ ይባላል ነው እንዴ? አዎ ነቢዩ عليه الصلاة والسلام እጀነት ውስጥ ያለች ድንኳን አሉ طولها 70 ذراعا إلى السماء ይላሉ። ወደ ሰማይ ወደ 70 ክንድ ትረዝማለች አሉ ነቢ عليه الصلاة والسلام። 70 ክንድ ወዴት? إلى السماء አሉ። ጀነት የት ነው ያለችው? ከሰባት ሰማይ በላይ። ከሰባት ሰማይ በላይ ሰማይ ይባላል ማለት ነው። አዎ ስለዚህ فوق العرش في السماء ብንለው على بابها ብተረጉማትም ችግር አያመጣም ነው። في السماء የተባለው ከአርሽ በላይ ያለውንም አካቶ ይህንን ይይዛል። ምንም ችግር የሚያመጣው ነገር አይደለም። በቂራአት ደግሞ ሰፋ አድርጋችሁ ማየት ነው። ለአላህ سبحانه وتعالى ከአርሽ በላይ ለመሆኑ አያሌ የቁርአን አንቀጾች አያሌ ሐዲሶች አሉ። እነ ኢማሙ ሻፊዒ ከ1000 በላይ ደሊሎች አሉ እያሉ የተናገሩበት ነው። በአንድ ቀን ተዘርዝሮ የሚያልቅ አይደለም። ኢንሻአላህ ይህንን ቀርታችሁ ሰብስባችሁ ለሰዎች ለማስረዳት ሞክሩ። بهذا القدر يكتفي። السلام عليكم ورحمة الله وبركاته።